ምስር የልጆችን የበሽታ መከላከል አቅም፣ የአእምሮና ጠቅላላ እድገትን ይደግፋል። በቀላሉ የምናገኘው ምስር ያለውን ጥቅምና አዘገጃጀት ዛሬ እናያለን። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ምስርን አንዳንድ ጥናቶች ህጻናት ከ6 ወር ጀምሮ መመገብ እንዳለባቸው ቢገልጹ፣ አብዛኞቹ ጥናቶች ግን ህጻናት ከ8 ወር ጀምሮ መመገብ እንዳለባቸው ይመክራሉ። በአጠቃላይ የምስር አይነቶች ተቀራራቢ ጥቅም ቢኖራቸውም ዛሬ የምናየው ግን የቀይ ምስርን ጥቅም ነው። የመጀመሪያው ጥቅም በውስጥ ያለው ፕሮቲን ነው። ፕሮቲን ደግሞ ለልጆች እድገት ይጠቅማል። ሆርሞኖችና ኢንዛይም እንዲመረትም በጣም ጠቃሚ ነው ማለት ነው። ሁለተኛው iron አለው። ቀይ ምስር ባለው iron የህፃናት የቀይ ደም ሴል በበቂ ሁኔታ እንዲመረትና ኦክሲጅን በሰውነታቸው ውስጥ እንዲዘዋወር ያደርጋል። Iron የልጆችን የአእምሮ እድገትን ያሳድጋል። ሶስተኛው ቀይ ምስር በውስጡ ያለው ፋይበር የህፃናትን ሆድ እንዳይደርቅ እና ጤናማ እንዲሆኑ ያደርጋል። ሌላኛው ጥቅም ደግሞ ለመፈጨት ቀላል በመሆኑ ህጻናት ተመችቷቸው እንዲበሉ ያደርጋል። በተጨማሪም ቀይ ምስር ህጻናት ክብደት እንዲጨምሩ ይረዳል። ምክንያቱም በውስጡ ያለው ካሎሪ እና ካርቦሃይድሬት ህጻናት እንዲወፍሩ ያደርጋል ማለት ነው። ልጆቻችንን በሳምንት አንድ ወይም ደግሞ ሁለት ጊዜ ቀይ ምስርን ብንመግባቸው እነዚህን ጥቅሞች ሊያገኙ ይችላሉ ማለት ነው። አሁን ወደ አሰራሩ እንሄዳለን። ቀይ ምስርን የማዘጋጀው ከእንቁላል ጋር ነው። ስለ እንቁላል የሰራሁት ቪዲዮ ያለ እሱን ማየት ትችላላችሁ። ነገር ግን ልጆቻችሁ የእንቁላል አለርጂ ካለባቸው ከአትክልቶች ጋር ማዘጋጀት ይቻላል። ለምሳሌ ከካሮት፣ ከብሮኮሊ፣ ከአበባ ጎመን፣ ከፎሶሊያ እንዲሁም ከሌሎች አትክልቶች ጋር ማዘጋጀትና መመገብ ይቻላል። ይህ ቪዲዮ ለብዙ ወላጆች ይጠቅማል ብዬ አስባለሁ። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።